እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስለት ተወለደች። ሰማዕቷ ቅድስት አርሴማ ብሉይን አዲስን ተምራ እያነበበች እንዲሁም በተግባር እየተረጎመች ዘውትርን በጸሎት ትተጋ እንደነበረ ገድሏ ይተርካል። በዚህ ዘመን ድርጣዶስ የሚባል በአርመን የነገሰ አረማዊ ንጉሥ ለጣዖት የሚሰግድ፣ ፀሐይን የሚያመልክ፣ ክርስቲያኖችንም እኔ በማመልከው አምላክ መስገድ አለባችሁ በማለት መከራን ያጸናባቸው ነበረ። እናታችን ቅድስት አርሴማ ተጋድሏን የጀመረችው የዚህ ጨካኝ ንጉሥ አገልጋይ ወይንም ሹም 27 ክርስቲያኖችን እንደለመደው እየደበደበና እየገረፈ ልዩ ልዩ ስቃይ እያደረሰባቸው ሲወስዳቸው በማየቷ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእርሱና ለሕዝቡ ምስክር እንዲሆኑ ስለ እኔ ወደ ገዢዎችና ነገስታት ትወሰዳላችሁ የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 እስከ 19 ያለውን በማሰብ ቅድስት አርሴማ ገና በ20 ዓመቷ የዚህን ዓለም ንጉሥ እኩይ ግብሩን በመንፈቅ ስለ ክርስቶስ ከሚሰቃዩ ወገኖቿ ጋር ግንባር ቀደም በመሆን ትመሰክር ጀመረ። የንጉሱም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ የዚችን በፍቃዷ ልትሰዋ በወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሱ ወደ ድርጣዶስ ከ27ቱ ክርስቲያኖች ጋር ወሰዳት። ንጉሱም ብዙ የተነገረላትን ወጣት ሲያያት በውበቷና በንግግሯ ተማርኮ ለዓለማዊ ደስታውና ፍላጎቱ ተመኛት። ለእርሱም ሙሽራ እንድትሆን ብዙ ወተወታት። ቅድስት አርሴማ ግን ናቀችው። እኔ የሰማያዊ ንጉሥ የክርስቶስ ሙሽራ እንጂ የዚህ ዓለም ኃላፊ ጠፊ የሆነው ገንዘብ ደስታ የሚሻ አይደለሁም በማለት መለሰችለት። ንጉሱም ይህንን ከእርሷ በመስማቱ እጅግ ተቆጣ፣ በመናቁም ተበሳጨ። አሽከሮቹንም ጠርቶ በቤተ መንግስቱ የታሰሩትን አንበሶች እንዲለቅባቸው አዘዘ። አንበሶቹ ግን ይደሰቱ ነበረ። በኋላም ፊታቸውን ንጉሱና አገልጋዩ በማዞር ሮጠው እስኪደበቁ ድረስ አሳደዷቸው። ንጉሱ ይበልጡኑ ነደደው። ክርስቲያኖቹ በራብ እንዲያልቁ እንዲታሰሩ አዘዘ። እግዚአብሔርም በአምስተኛው ቀን በብርሃን ቤቱን ሞልቶት የሚበሉትን መሶብ የሚጠጡትን በጽዋ ከሰማይ ወረደላቸው። ንጉሱም ይህንን በማየቱ ከዚያ አውጥቶ በእሳት ውስጥ አስገባቸው። ሰለስቱ ደቂቅን የጠበቀ አምላክ እነርሱንም አዳናቸው። በሌላም በብዙ መንገድ ሊያጠፋቸው እንደሞከረ ገድላቸው ይተርካል። በመጨረሻም ከአማካሪዎቹ ጋር ተማክሮ በሰይፍ እንዲያልቁ ይወስናል። እያንዳንዳቸው ተራ በተራ ይሰይፋቸው ጀመር። ቅድስት አርሴማ ለሚሰየፉት ሁሉ የድል አክሊል ከሰማይ ሲወርድላቸው ትመለከት ነበረ። ስለዚህ የእርሷን ተራ በጉጉት ትጠባበቅ ነበረ። በመደሰቷም እየጸለየች አይዟችሁ ጽኑ ትላቸው ነበረ። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ጽናቷን ተመልክቶ ቃል ኪዳን ይገባላታል። ንጉሱም ሌሎቹን ሰይፎ ሲያበቃ ወደ እሷ ዞሮ በቁጣ እየጮኸ አንቺን እንደ ባልንጀሮችሽ በቀላሉ አልገልሽም፣ ስቃይሽን አጸናብሻለሁ ብሎ ለአገልጋዮቹ ትእዛዝ በመስጠት ዓይኗን አስወጥቶ በእጇ ሲያስይዛታል፣ ጡቷን አስቆርጧታል። በኋላም አንገቷን አሰይፏት። በዚህ ሁኔታ እናታችን ሰማዕትነትን ተቀበለች። ይህን ሁሉ መከራ ስለ አምላኳ ስትል ራሷን አሳልፋ የሰጠች ድንቅ ሰማዕት ናት። ነቢዩ ዳዊት በመዝሙሩ ከመረጥካቸው ጋር ቃል ኪዳን አደረግኩ እንዳለ ለእናታችንም የገባላትን ቃል ኪዳን በእኔ ስም አምነሽ የዚህን ዓለም ተድላና ደስታ ሳያታልልሽ አንገትሽን ለሰይፍ ሰጥተሽ ተሰይፈሻል፣ የሰማዕትነትንም ተጋድሎ ፈጽመሻልና ስምሽን የጠራ በዓልሽን ያከበረ ገድልሽን የጻፈና ያጻፈ የሰማና ያሰማ እስከ 12 ትውልድ ድረስ እምርልሻለሁ ሲል ቃል ኪዳን ገብቶላታል። በዚህ መሰረት በእሷ አማላጅነት አምኖ እገዳም ሄዶ በጸሎት የተማጸናት ሁሉ ለችግሩ መፍትሄ አግኝቶ እንደሚመለስ እሙን ነው። የቅድስት አርሴማ ረድኤትና በረከት፣ ጸሎትና ምልጃ፣ ልመናና በረከት በእኛ ላይ ይደር፣ አሜን።